ሰላም ጤና ይስጥልኝ ውድ የቻናላችን ተከታታዮች፣ በዛሬው ፕሮግራማችን ቴሌግራም bot ን የተመለከተ መረጃ ነው ይዤላችሁ የቀረብኩት። በዚህ ቪዲዮ ስለ ቴሌግራም bot ምንነት አንስተን እናብራራለን። በጣም ጠቃሚ ያልኳቸውን ምርጥ 10 የቴሌግራም bot ኦች ከናጠቃቀማቸው አንድ በአንድ በተግባር አብረን እንመለከታለን። መጨረሻ ላይ ደግሞ የቴሌግራም bot አዘጋጅተን መጠቀም ከፈለግን በምን መልኩ ማዘጋጀት እንደምንችል ወይም ደግሞ ከየት መጀመር እንዳለብን የተወሰነ hint እሰጣችኋለሁ። ያንንም practically አብረን የምንመለከት ይሆናል። አብራችሁን ቆዩ። ቴሌግራም bot ምንድን ነው የሚለውን ስናነሳ፣ ቴሌግራም bot እዛው ቴሌግራም app ላይ ሆነን መጠቀም የምንችለው የኮምፒውተር ፕሮግራም ነው። ቴሌግራም bot ከ user ኦች ጋር chat እንደምናደርገው ሁሉ ከኛ ጋር chat እያደረገ የምንፈልገውን task ይሰራልናል። የምንፈልገውን መረጃ ይሰጠናል። ነገሮችን automate ያደርግልናል። የተለያዩ አገልግሎቶችን ደግሞ ይሰጠናል ማለት ነው። እንደየተዘጋጀለት ዓላማ የተለያዩ ቴሌግራም bot ኦች አሉ። እንደየአይነታቸው የተለያዩ አገልግሎቶችን ይሰጡናል ማለት ነው። ቴሌግራም bot ጥቅም እንዳለው ሁሉ ጉዳት ያላቸው የቴሌግራም bot ኦች እንዳሉ፣ የተለያዩ scammer ቴሌግራም bot ኦችም እንዳሉ፣ legitimate ከሆነው ወይም ደግሞ ትክክለኛ ከሆነው የቴሌግራም bot ጋር በመመሳሰል መረጃችንን የሚሰርቁ፣ ለተለያዩ ማጭበርበሮች ሊውሉ የሚችሉ የቴሌግራም bot ኦችም እንዳሉ ይነገራል። ኋላ ላይም practically ስናይ ተመሳሳይ የሆኑ ቴሌግራም bot ኦችን ሲያመጣ እናያለን እና ስለዚህ እነኝህንም መጠንቀቅ ያስፈልጋል ማለት ነው። ለዛሬ ግን በጣም ጠቃሚ ያልኳቸውን ምርጥ 10 የቴሌግራም bot ኦች ነው አብረን እንድንመለከት የፈለግኩት ማለት ነው። ቴሌግራም bot ን መጠቀም ስንፈልግ ምንድን ነው የምናደርገው? ቴሌግራም app ኣችንን በዚህ መልኩ ከከፈትን በኋላ እዚህ ከላይ search bar ኡ ላይ click እናደርግና ስሙን እዚህ ጋር type እናደርጋለን። At እንልና at ብለን የቴሌግራም bot ኡን ስም እንጽፋለን ማለት ነው። ስለዚህ መጀመሪያ ላይ እንድናይ ያሰብኩት የቴሌግራም bot file converter bot ነው። ይህ file converter bot የሚባለው ዋናው ዓላማው ምንድን ነው? የተለያዩ file type ኦችን ከአንዱ ወደ አንዱ convert ለማድረግ ነው የሚረዳን ማለት ነው። Image፣ ቪዲዮ እና audio ፋይሎችን ከአንደኛው format ወደ ሌላኛው format convert ለማድረግ ነው የምንጠቀምበት ማለት ነው። ስለዚህ የዛ file converter bot username ኡ new file converter bot ነው የሚለው። ስለዚህ እቺ ከታች ያለችው ነች ትክክለኛዋ፣ ሌሎቹ ተመሳስለው የተሰሩ ናቸው። ይሄኛውን እንደምትመለከቱት ወደ 70,000 monthly ተጠቃሚዎች እንዳሉት ያሳያል። ስለዚህ እሷን click እናደርጋታለን ማለት ነው። ልክ እሷን click ካደረግን እንደምትመለከቱት ወደዚህ page ይወስደናል። ይህ bot ስለምን እንደሆነ፣ ምን እንደሚሰራ መረጃ ይሰጣል። እንደምትመለከቱት "This bot allows you to convert file from one format to another" ይላል። ስለዚህ start የምትለዋን click እናደርጋለን ማለት ነው። Start የምትለዋን click ካደረግን በኋላ በቀጥታ የምንፈልገውን ፋይል እንልካለን ማለት ነው። ፋይሉን ለመላክ እዚህ attachment icon ላይ click ካደረግን በኋላ የምንፈልገውን አንዱን ፋይል እንልካለን። ፋይሉን ከላክን በኋላ እንደምትመለከቱት የላኩት file type ምን አይነት እንደሆነ ያሳያል። JPG format እንደሆነ ይናገራል። Convert ለማድረግ ደግሞ ከዚህ ውስጥ ወደ የትኛው file type እንዲቀይርልኝ እንደምፈልግ እመርጣለሁ ማለት ነው። ስለዚህ PNG አለ፣ BMP አለ፣ GIF አለ፣ ሌሎችም የ image file format ኦች አሉ። እሱን የምንፈልገውን እንመርጣለን ማለት ነው። የቪዲዮ file format ም ከሆነ እንደዚሁ ሌላ ያስመርጠናል ማለት ነው። ለምሳሌ PNG የሚለውን ከመረጥኩኝ በኋላ immediately ምን ያህል time እንደሚያስፈልገው እንደምታዩት ያሳያል። እዚህ ጋር convert አድርጎ ሲጨርስ ወዲያውኑ ይሰጠኛል ማለት ነው። የተወሰኑ ሰከንዶች እንድጠብቀው እየነገረኝ ነው። እዚህ ጋር እንደምትመለከቱት እንደጨረሰ የተቀየረውን file download እንዳደረግ እድል ይሰጠኛል ማለት ነው። እንደሰጠነው የ file size የሚፈጀው ጊዜ፣ የሚወስድበት ጊዜ ይለያያል ማለት ነው። ስለዚህ እንደምትመለከቱት አሁን እዚህ ጋር convert አድርጎ ጨርሶ download እንዳደረግ ሰጠኝ ማለት ነው። ስለዚህ በዚህ መልኩ file converter bot ን ልንጠቀምበት እንችላለን ማለት ነው። ሁለተኛው ለዛሬ ይዤላችሁ የቀረብኩት bot የተለያዩ የ web link ኦችን፣ የተለያዩ የ website አድራሻዎችን ማሳጠር ስንፈልግ የምንጠቀምበት URL shortener bot ነው ማለት ነው። ስለዚህ ትክክለኛው ስሙ URL shortener bot ነው። ስለዚህ እዚህ ጋር search ላይ እንሄድና shortener tiny URL bot ነው የሚለው። እቺ ከታች ያለችዋ ነች፣ የላይኛው ሳይሆን ከታች ያለችው ነች። እንዳልኳችሁ በጣም ተመሳስለው የሚሰሩ ቴሌግራም bot ኦች አሉ። ስለዚህ እነሱን መጠንቀቅ ያስፈልገናል ማለት ነው። ስለዚህ የታችኛዋን shortener tiny URL bot የሚል አለ። እሱን click እናደርገዋለን ማለት ነው። እሱን click እንዳደረግን እንደምትመለከቱት start እንድናደርገው ይፈልጋል። Start እንለውና link ኡን እንሰጠዋለን ማለት ነው። Link ኡን ከሰጠነው በኋላ ወዲያውኑ ወደምንፈልገው አጭር URL convert አድርጎ ይሰጠናል ማለት ነው። ስለዚህ ረጃጅም የሆኑ የ website link ኦች ካጋጠሙን በዚህ ቴሌግራም bot አማካኝነት ማሳጠር እንችላለን ማለት ነው። ሶስተኛው ቴሌግራም bot ለዛሬ ይዤላችሁ የቀረብኩት ቴሌግራም ላይ ስለ እናንተ account መረጃ ማየት ከፈለጋችሁ የምትጠቀሙበት የቴሌግራም bot ነው ማለት ነው። User ID ያችሁን፣ user name ኣችሁን፣ display name ኣችሁን እንዲሁም እስካሁን ድረስ የተጠቀማችሁትን የ profile picture ጭምር ያሳያችኋል ማለት ነው። ስለዚህ ያንን ለማድረግ ምንድን ነው የምናደርገው?
እዚህ የቴሌግራማችን search ላይ ገብተን search እናደርጋለን ማለት ነው። Let me see me bot ይላል። እቺ ከላይ የምታዩት ነች። እሷን click እናደርጋታለን ማለት ነው። ከዛ እንደተለመደው start እንላለን። Start ካልነው በኋላ forward slash አድርገን me የምትለዋን እንጫናለን። Me እንዳልነው ወዲያውኑ እንደምትመለከቱት የቴሌግራም user ID ን ያሳያል። User name ኡን፣ display name ኡን ያሳያል። ከዛ user name ኡን ደግሞ የቴሌግራም user name ን ያሳያል። የ profile picture ኣችሁንም ጭምር እንደዚሁ ሊያሳያችሁ ይችላል ማለት ነው። ስለዚህ ሶስተኛው ቴሌግራም bot ለዛሬ ይዤላችሁ የቀረብኩት Let Me See Me bot ይባላል። ስለዚህ ያንንም ልትጠቀሙበት ትችላላችሁ። ሌላው ለዛሬ ይዤላችሁ የቀረብኩት ጠቃሚ ካልኳቸው የቴሌግራም bot ኦች መካከል text ስንጽፍ ቴሌግራም ላይ spelling error ከፈጠርን ወይም ደግሞ spelling ከተሳሳትን የሚያስተካክለን የቴሌግራም bot ነው። Check My Text Bot የሚባል ስም ነው ያለው። ስለዚህ text ስንጽፍ፣ የተለያዩ word ኦችን ስንጽፍ የተሳሳትን ከሆነ ያ የቴሌግራም bot ያስተካክለናል ማለት ነው። ወይም ደግሞ ትክክለኛ ሊሆኑ ይችላሉ ብሎ የሚያስባቸውን ያሳየኝና ከዛ ውስጥ እንድመርጥ እድል ይሰጠኛል ማለት ነው። ስለዚህ ምንድነው የማደርገው? Check my text bot የሚል search አደርጋለሁ ማለት ነው። እንደተለመደው እዚህ ጋር at ልና check my text bot ነው የምትባለው። Check my text bot የምትለዋን እንዲህ search ካደረግን በኋላ ብቻዋን ነው የምትመጣው፣ ራሷ unique ነች። ይቺን እዚህ ላይ የምታዩትን text type ታደርጉና ቴሌግራም search ኣችሁ ላይ ይመጣላችኋል። Click ታደርጉታላችሁ። ከዛ start ትሉታላችሁ። Start ካልነው በኋላ language ለመምረጥ forward slash ብዬ language የሚል ሰጠሁት። Language የሚል ከሰጠሁት በኋላ language ኡ እንደተቀየረልኝ ነግሮኛል። አሁን በእንግሊዝኛ type የማደርግለትን spelling error ኤን ያስተካክለኛል ማለት ነው። ለምሳሌ name ለማለት ፈልጌ ከሆነና NAM ካልኩ ከነኚህ ውስጥ እንድመርጥ ይነግረኛል ማለት ነው። እነኚህን ማለት ፈልገህ ነው ወይ ይላል። ለምሳሌ ኮምፒውተር ማለት ፈልጌም compute ወይም ደግሞ compu ብለው ከነኚህ ውስጥ የቱን ማለት ፈልገህ ነው ይላል። ትክክለኛውን እንድመርጥ እድል ይሰጠኛል ማለት ነው። ትክክለኛውን ከጻፍኩ ግን ትክክል መሆኑን በሆነ flash በሚያደርግ ነገር ያሳየኛል እንደዚህ ማለት ነው። ስለዚህ check my text bot በዚህ መልኩ ልንጠቀምበት እንችላለን ማለት ነው። ሌላኛው ለዛሬ ይዤላችሁ የቀረብኩት የቴሌግራም bot text to speech bot ነው። የምንሰጠውን text ወደ voice ቀይሮ ይሰጠኛል ማለት ነው። ስለዚህ @texttsbot፣ @texttsbot እቺ ሁለተኛዋ ላይ ያለችው ነች። ሌላኛው ተመሳስሎ የተሰራ ነው። እሱን መጠንቀቅ አለባችሁ። ሁለተኛ ላይ text TS bot username ኡን በትክክል እዩት። ስለዚህ text to speech bot የምትለዋን username ሟን አይተን እሷን click እናደርጋለን። እንዲህ ከመጣልን በኋላ start እንለዋለን። Start ካልነው በኋላ language set እናደርጋለን። Language ለመምረጥ language የሚል እልክለታለሁ። Language የሚል ከላኩለት በኋላ እንደምትመለከቱት ቋንቋ ያስመርጠኛል። English የሚለውን መረጥኩለት። English የሚለውን መርጬለታለሁ። ከዛ በኋላ ደግሞ በወንዶች ድምፅ፣ በሴቶች ድምፅ የሚለውን እንድመርጥ እድል ይሰጠኛል ማለት ነው። ከዛ ምንድነው ማድረገው? አንዱን ልምረጥ። ዝም ብዬ አንዱን መረጥኩ። ከዛ በኋላ text ኡን መጻፍ ነው የሚጠበቅብኝ። ለምሳሌ ደሪታ Tech Solution አልኩት። እንደላኩለት ወዲያውኑ ወደ ድምፅ ቀይሮ በዚህ መልኩ ይሰጠኛል ማለት ነው። ይህንን ብታዳምጡት እንደምታዩት በዚህ መልኩ ወደ ድምፅ ቀይሮ ሰጠኝ ማለት ነው። ስለዚህ text to speech bot ንም በዚህ መልኩ ልንጠቀምበት እንችላለን ማለት ነው። በጣም ጠቃሚ ሆነው ስላገኘኋቸው ነው ይዤላችሁ የቀረብኩት። ሌላኛው game bot የሚል ነው። ይሄ game bot ምንድነው የሚያደርገው? ከጓደኞቻችን ጋራ game መጫወት ስንፈልግ የምንጠቀምበት ነው። Demo game ኦች አሉት፣ የተወሰኑ demo game ኦች አሉ። ሶስት game ኦችን ለ fun purpose እንድንጫወት የሚፈቅድልን game bot ይባላል። ስለዚህ ያንን ማድረግ ከፈለግን እዚህ ጋር እንመጣና @gamebot የምትል type እናደርግና search እንለዋለን። ወዲያውኑ እንደምትመለከቱት game bot የምትለው ጋር ወደ 243 ሺህ ተጠቃሚዎች እንዳሉት ያሳያል። Right ምልክትም አለው ከጎኑ። እሷን click እናደርጋለን። ከዛ start ካልነው በኋላ እዚህ ጋር እንደምትመለከቱት "I can get you three fun games" ይላል። ሶስት game ኦች ሊሰጠኝ እንደሚችል ይነግረኛል። Play with friends የምትለዋን ከተጫንኩ በኋላ ከማን ጋር መጫወት እንደምፈልግ እመርጥለታለሁ ማለት ነው። Friend እመርጥለታለሁ። እሱን ከመረጥኩኝ በኋላ ከነኚህ ውስጥ game ኡን እመርጣለሁ ማለት ነው። ሶስት game ኦች ሰጥቶኛል። የምፈልገውን game መርጬ መጫወት እችላለሁ ማለት ነው። Game bot ን በዚህ መልኩ ልንጠቀምበት እንችላለን ማለት ነው። ሌላኛው ለዛሬ ይዤላችሁ የቀረብኩት በጣም ጠቃሚ ያልኩት የቴሌግራም bot temporary mail አድራሻ ማግኘት ስንፈልግ የምንጠቀምበት ነው። ለተለያዩ ጉዳዮች temporary email አድራሻ ቢያስፈልገን ትክክለኛውን የኢሜይል አድራሻችንን ከምንሰጥ temporary የኢሜይል አድራሻችንን ሰጥተን የምንፈልገውን አገልግሎት ማግኘት እንድንችል፣ ለምሳሌ አንዳንድ ጊዜ verification code ለማስላክ ለተለያዩ ጉዳዮች temporary email አድራሻዎች ሊያስፈልጉን ይችላሉ። ትክክለኛ ኢሜይል አድራሻችንን መስጠት ካልፈለግን ይሄንን ቴሌግራም bot ልንጠቀምበት እንችላለን ማለት ነው። ስለዚህ temporary email አድራሻ ማግኘት ከፈለግን የምንጠቀምበት ነው። Drop mail bot የሚባል ስም ነው ያለው። ስለዚህ at እንልና drop mail Bot የምትለዋን ወደ 55 ሺህ ተጠቃሚዎች ያሉትን እንመርጣለን ማለት ነው። እሱን click ስናደርግ እንደዚህ ያመጣልናል። ጥቅሙ ምን እንደሆነ ይሄ bot ይናገራል። ስለዚህ start እንለውና start ካልነው በኋላ እንደምታዩት new address የሚል ያመጣልናል። New address የሚለውን እንጫናለን። ወዲያውኑ አዲስ የኢሜይል አድራሻ ሰጠኝ። እንደምትመለከቱት ይችን የኢሜይል አድራሻ ተጠቅሜ የሚላክልኝን ኢሜይል እዚሁ ላይ ማግኘት እችላለሁ ማለት ነው። ሌላኛው ለዛሬ በጣም ጠቃሚ ብዬ ከያዝኳቸው የቴሌግራም bot ኦች መካከል text to file converter ነው። ቴሌግራም ላይ type የምናደርጋቸውን text ኦች ወደ file convert አድርጎ download በሚደረግ file format የሚሰጠን የቴሌግራም bot ነው ማለት ነው። ስለዚህ ያንን ለመጠቀም ምንድነው የምናደርገው? @textToFileBot የሚል አለ። እቺ ከታች ያለችውን ነው የምንጠቀመው። ከላይ ያሉት ሁለቱን ሳይሆን መጨረሻ ላይ ያለችውን text to file bot የምትለዋን እንጠቀማለን ማለት ነው። Start እንለዋለን። ከዛ በኋላ እዚህ ጋር የሚሰጣችሁን መረጃ ታያላችሁ። በጣም ረጃጅም የሆኑ message ኦችን ባትልኩ ጥሩ ነው ይላል። ስለዚህ text ኡን እንጻፍለት። ለምሳሌ test አልኩት። ይችን ከላኩኝ በኋላ ከዚህ ጋር file format ኡን እንድመርጥ በምን በ text ነው በ PDF ነው በምን መልኩ እንዲሰጠኝ ነው የምፈልገው። ለምሳሌ በ text አልኩት። ከዛ file name ኡን አስገባ እያለኝ ነው። ያለ extension file name ኡን አስገባ እያለኝ ነው። My text ልበለው። My text አልኩት። ከዛ ወዲያውኑ በዚህ format convert አድርጎ ሲሰጠኝ ያሳያል ማለት ነው። በዚህ መልኩ ፋይሉን generate አድርጎ ሰጥቶኛል። ከፍቼ ማየት እችላለሁ ማለት ነው። የሰጠኝን ፋይል እንደምትመለከቱት በዚህ መልኩ ከፍቶ ያሳየኛል ማለት ነው። ስለዚህ text to file bot በዚህ መልኩ የምንሰጠውን text download ወደሚደረግ file format convert አድርጎ ሊሰጠን የሚችል የቴሌግራም bot ነው ማለት ነው። ስለዚህ ያንንም እንደዚሁ ልንጠቀምበት እንችላለን። ሌላው ለዛሬ ይዤላችሁ የቀረብኩት በጣም ጠቃሚ ካልኳቸው ቴሌግራም bot ኦች መካከል የ image background ወይም ደግሞ የፎቶ ባክግራውንድ ሪሙቭ ማድረግ ከፈለግን የምንጠቀምበት የቴሌግራም bot ነው ማለት ነው። ስለዚህ ያንን ለማድረግ ምንድነው የምናደርገው? እንደተለመደው እዚህ ጋር search ላይ እንሄድና at ብለን AI ባክግራውንድ ሪሙቭ ቹትና ከታች ያለችው ማለት ነው። እዚህ ጋር እንደምታዩት username ኡን በትክክል ማየት አለባችሁ። እኔ ከታች ከቪዲዮ ግርጌ ጽፌላችኋለሁ፣ description box ላይም ይኖራሉ። ስለዚህ ኤአይ ባክግራውንድ ሪሙቨር ነው የሚለው። Click ስታደርጉት በዚህ መልኩ ያመጣላችኋል። Start ትሉታላችሁ። ከዛ በኋላ የምትፈልጉትን image ትሰጡታላችሁ ማለት ነው። Image ኡን እንሰጠዋለን። ለምሳሌ ይሄኛውን ፎቶ ብሰጠው ፎቶውን እንዲህ ከሰጣችሁት በኋላ background ኡን ቀይሮ በዚህ መልኩ ይሰጠናል ማለት ነው። ስለዚህ ኤአይ ባክግራውንድ ሪሙቨር ቦት በዚህ መልኩ ሊጠቅመን ይችላል ማለት ነው። የምንፈልገውን ፎቶ ባክግራውንድ ኢሜጁን ሪሙቭ አድርጎ ይሰጠናል ማለት ነው። ወዲያውኑ ሰከንድ ሳይፈጅበት ባክግራውንዱን ሪሙቭ አድርጎ ይሰጠናል ማለት ነው። ሌላው text translate ማድረግ ስንፈልግ የምንጠቀምበት ነው። ከአንድ ቋንቋ ከእንግሊዝኛ ወደ ሌሎች ቋንቋዎች text ኦችን translate ማድረግ ስንፈልግ የምንጠቀምበት ነው። ቋንቋ መምረጥ እንችላለን። ከእንግሊዝኛ ወደ ሌላ ቋንቋ፣ ከሌላ ቋንቋ ወደ እንግሊዝኛ መተርጎም እንችላለን። ያው ለጊዜው አማርኛና ሌሎች የሀገራችን ቋንቋዎች ባይኖሩም ከእንግሊዝኛ ወደ ሌላ ቋንቋ፣ ከሌሎች ቋንቋዎች ወደ እንግሊዝኛ translate ማድረግ እንችላለን ማለት ነው የቴሌግራም bot ን ብቻ በመጠቀም። ስለዚህ ያ የቴሌግራም bot ምንድነው ስሙ? Y Translate፣ Y Translate፣ @YTranslate ይላል። ወደ 68 ሺህ users አካባቢ ያለው የቴሌግራም bot ነው። ስለዚህ Yandex Translate ነው የሚለው። ይቺን Yandex Translate የምትለዋን 68 ሺህ ተጠቃሚዎች ያላትን እንመርጣለን ማለት ነው። እሷን ከመረጥን በኋላ ምንድነው የምናደርገው? Start እንለዋለን። Start ካልነው በኋላ source እና destination language ኡን set ማድረግ ይኖርብናል። እዚህ ጋር እንደምትመለከቱት set my lang የሚል አለ፣ to lang የሚል አለ። ሁለቱን እሰጠውና ከዛ በኋላ ነው text እምልክለት ማለት ነው። መጀመሪያ set my lang ካልኩት በኋላ ቋንቋ እንድመርጥ ነገረኝ። English መረጥኩለት። ከዛ ደግሞ forward slash አድርጌ አሁንም to lang የምትለዋን እሰጠዋለሁ። To lang ካልኩት በኋላ ወዴት እንዲቀይርልኝ ነው የምፈልገው? ወደ አረብኛ ነው ወደ ፈረንሳይኛ ነው የሚለውን እመርጣለሁ ማለት ነው። ለምሳሌ አረብኛ ልስጠው። አረብኛን ሰጠሁት። ከዛ የምፈልገውን text እጽፍለታለሁ ማለት ነው። Hello የሚል በሰጠው አሁን በዚህ መልኩ ወደ አረብኛ ይቀይራል። ደሪታ ቴክ የሚለውን በሰጠው ደግሞ በዚህ መልኩ ወደ አረብኛ convert አድርጎ ሰጠኝ ማለት ነው። ስለዚህ ቴሌግራም bot ን በዚህ መልኩ ልንጠቀምበት እንችላለን ማለት ነው። እንግዲህ እስካሁን ያየናቸው ቴሌግራም bot ኦች በጣም ጠቃሚ ሆነው ስላገኘኋቸው ነው ይዤላችሁ የቀረብኩት። እንግዲህ ቴሌግራም bot ኦችን ለማዘጋጀት በምን መልኩ ማዘጋጀት እንደምንችል የተወሰነ hint ልስጣችሁ። ሙሉ በሙሉ አሁን ላይ ባንጨርሰውም የተወሰነ hint ልስጣችሁና ከየት መጀመር እንዳለባችሁ መረጃ ከሰጠኋችሁ በኋላ ደግሞ ከወደዳችሁ ታሳውቁኝና በቀጣይ ሙሉ ቪዲዮ እሰራላችኋለሁ ማለት ነው። ስለዚህ የቴሌግራም bot ለማዘጋጀት ከፈለግን ቀጥታ ቴሌግራማችንን እንከፍትና እዚህ ጋር @BotFather።
@BotFather የሚል type እናደርጋለን። BotFather ልክ እንደ ሌሎቹ የቴሌግራም bot ኦች ሲሆን ዋናው ዓላማው አዳዲስ ቴሌግራም bot ኦችን create ማድረግ ስንፈልግ፣ ፈጥረን መጠቀም ስንፈልግ የምንጠቀምበት ነው BotFather የሚባለው። እንደምትመለከቱት እዚህ ጋር ወደ 2 ሚሊዮን ተጠቃሚዎች እንዳሉት ይናገራል። የ right ምልክት አጠገቧ አለች። ስለዚህ BotFather የምትለዋን search አድርገን ካገኘን በኋላ እሷን click እናረጋታለን። እሷን click ካደረግን በኋላ እንደምትመለከቱት start ይላል። ምን እንደሆነ ይናገራል። BotFather is one bot to schedule them all ይላል። Start እንለዋለን። ልክ start ካልነው በኋላ የሚሰጠን መረጃ አለ። እንደምትመለከቱት እዚህ ጋር አዲስ bot መፍጠር ከፈለግን new bot የምትለዋን እንጠቀማለን። Existing bot ኣችንን ደግሞ አንዳንድ ማስተካከያዎች ማድረግ ከፈለግን፣ edit ማድረግ ከፈለግን my bots የምትለዋን እንጠቀማለን። ሌሎችም ነገሮችን ማስተካከል ከፈለግን እንደዚሁ እንችላለን ማለት ነው። Name set ማድረግ እንችላለን። Description set ማድረግ እንችላለን። About text ማስገባት እንችላለን። ቴሌግራም bot ኣችንን create ካደረግን በኋላ አንፈልግም ካልን ደግሞ bot ኡን ጠቅላላውን delete ማድረግ እንችላለን። የተለያዩ setting ኦችን ማስተካከል እንደምንችል ይናገራል እዚህ ጋር። ስለዚህ አዲስ bot ከሆነ create ማድረግ የምንፈልገው እዚች ጋር እንመጣና new bot የምትለዋን click እናደርጋለን። ወይም እዚህ ጋር መተን new bot የምትል እናደርግለታለን። ከዛ በኋላ "Alright, new bot, how are we going to call it?" ይላል። ምን እንበለው ይህንን bot ይላል። ከዛ በኋላ የ bot ኡን ስም ትሰጡታላችሁ ማለት ነው። ይሄ መጠሪያው ብቻ ነው፣ ከላይ የምንመለከተው መጠሪያ ብቻ። Username ደግሞ በኋላ ላይ መስጠት ይኖርባችኋል ማለት ነው። ስለዚህ መጀመሪያ ስም እንስጠው። ምን እንበለው? TMN bot አልኩት። TMN bot አልኩት። Good አለ። Now let's choose username ይላል። ስለዚህ username መምረጥ ይኖርብናል። Username ኣችን መጨረሻው bot በሚል ማለቅ አለበት ማለት ነው። እዚህ ጋር እንደምትመለከቱት "Now let us choose username for your bot" ይላል። ይሄ ከላይ የሰጠነው TMN bot ያልነው display name ነው። ከታች ደግሞ username ኡን መስጠት ይኖርብናል ማለት ነው። በ bot የሚያልቅ ለምሳሌ TMN ደሬ bot አልኩት። ከዛ በኋላ ላኩለት። ይሄንን ተቀብሎኛል። እንደምትመለከቱት done, congratulations አለ። Congratulations ካለ በኋላ መፈጠሩን፣ bot ኡ create መደረጉን ከነገረኝ በኋላ ከታች የሚሰጠኝ token አለች፣ ከታች የሚሰጠኝ API አለች። እንግዲህ አሁን username እና display name ብቻ create አደረግንለት እንጂ ገና ብዙ የሚቀሩ ነገሮች አሉ። ስለዚህ ያንን ቀጣይ ሂደቶችን ለመሄድ የሚሰጠን API አለ። ይሄንን API በመጠቀም ሌሎች ተጨማሪ ነገሮችን ማከናወን የምንችልባቸው ሌሎች bot ኦች አሉ። እዛ ላይ ሄደን ደግሞ ይሄንን token እንጠቀምና ተጨማሪ ቀጣይ ነገሮችን መስራት ይኖርብናል ማለት ነው። ሌሎች ቀጣይ ነገሮችን መስራት ይኖርብናል ማለት ነው። Hold ስናደርገው ራሱ አሁን ኮፒ አድርጎልኛል፣ ኮፒ አድርጎልኛል። ከዛ በኋላ ይሄንን API token properly መያዝ እንዳለብን ይናገራል። Securely store አድርጉት፣ ሌሎች ሰዎች ይሄንን token በመጠቀም የእናንተን bot control ሊያደርጉት እንደሚችሉ ይናገራል። ስለዚህ ይሄንን API token ከሰጠኝ በኋላ ሌሎች bot ኦች ላይ ሄጄ ቀሪ ነገሮችን መስራት ይጠበቅብኛል ማለት ነው። Menu create ማድረግ ይኖርብኛል። ሌሎች ሌሎች ነገሮችን ማድረግ እችላለሁ ማለት ነው። ሂደቱ ረጅም ነው። አሁን ላይ አንጨርሰውም። ብቻ መስመሩን ላሳያችሁና በቀጣይ ደግሞ ሙሉ የቴሌግራም bot እንዴት create እንደምናደርግ አብረን እንመለከታለን ማለት ነው። አሁን ላይ ሂደቱን ነው እያሳያችሁ ያለሁት። ስማችሁን ከሰጣችሁት በኋላ፣ username ከሰጣችሁት በኋላ congratulations ብሏችኋል፣ token ሰጥቷችኋል BotFather። ይህንን token copy አድርገን ከያዝን በኋላ የት ነው የምንሄደው? የተለያዩ መንገዶች አሉ፣ የተለያዩ bot ኦች አሉ ቀጣይ ሂደቶችን ለማስኬድ። እኔ ለጊዜው የተሻለ ነው ብዬ ያሰብኩትን menu builder bot የሚለውን እጠቀማለሁ ማለት ነው። ስለዚህ @menubuilderbot የሚል አለ። ወደ 27 ሺህ users እንዳሉት ይናገራል። እሱ ላይ click አደርጋለሁ። ይሄ ብቻ ሳይሆን ሌሎችም እንደዚሁ platform ኦች አሉ። ያንን API token ተጠቅመው የቴሌግራም bot ኣችንን ስሙን ወስደው እዛ ላይ ነገሮችን መጨማመር እንድንችል የሚረዱን ማለት ነው። ስለዚህ እሱ ላይ click እንዳደረግኩ እዚህ ጋር የሚሰጠኝ መረጃ አለ። ይሄንን ታነቡታላችሁ። ከዛ start እለዋለሁ። Start ካልኩት በኋላ ቀጣዩ ሂደት ምንድን ነው? Start ካልኩት በኋላ language መምረጥ ይኖርብኛል። Language መምረጥ ይኖርብኛል። የምፈልገውን language እመርጣለሁ። ለምሳሌ English እንደምጠቀም ወይም ደግሞ English እንደምፈልግ መርጫለሁ። English language መረጥኩኝ። እናንተም የምትፈልጉትን language ትመርጣላችሁ። ከዛ በኋላ manage bot የምትለዋን እንጫናለን ማለት ነው። እዚህ screen ኑ ላይ ያለችውን manage bot የምትለዋን እንጫናለን። ከዛ በኋላ add menu bot የምትለዋን click እናደርግና የ API token ኣችንን paste እናደርግለታለን። የ API token ኣችንን paste ካደረግንለት በኋላ ኮዱ accepted መሆኑን መናገር መቻል አለበት። አሁን እንደምትመለከቱት እዚህ ጋር የ API token ኑን paste ካረኩለት በኋላ "Your key is accepted" አለኝ። ወዲያውኑ ከታች ሌሎች መረጃዎቹን ይሰጠኛል። እንደምትመለከቱት እዚህ ጋር "In order to create your bot's menu, go to address" አለ። ከዛ እዚህ ጋር TMN ደሬ የሚል የራሴን bot ያሳየኛል። እሱ ላይ click አድርጋለሁ። እሱ ላይ click ካደረግኩኝ በኋላ እንደምትመለከቱት እንደዚህ አይነት መረጃ ያመጣል። "Welcome to menu builder" አለ። እዚህ ጋር የተለያዩ button ኦችን create ማድረግ እንደምችል ያሳየኛል። Post editor፣ balance፣ button editor ምናምን ይላል። Admin የምትለዋ ላይ click እናደርግና ከዛ ምንድነው የምናደርገው? Message for start የምትለዋን click እናደርጋለን። Message for start የምትለዋን click ካደረግን በኋላ ቴሌግራም bot ኣችን ላይ የሚገቡ ሰዎች የሚያዩትን message እናስቀምጣለን ማለት ነው። "This is a test bot" ብትሉት message saved ይላል። ከዛ በኋላ እዚህ ጋር save message የምትለዋን እንጫንና እንቀጥላለን ማለት ነው። Save message ካልነው በኋላ exit admin ብለን እንወጣለን። ከዛ በኋላ ቴሌግራም bot ኣችሁ ላይ የሚገባ ሰው ያንን መልእክት ይመለከታል ማለት ነው። ከዛ አሁን button add ማድረግ እንችላለን። Button editor የምትለዋን click በማድረግ የተለያዩ button ኦችን add ማድረግ እንችላለን። አሁን bot ኣችን create ተደርጓል። ያው ሜኑ ምናምን ስለሌለው ነው እንጂ ቀጥታ እንደ ማንኛውም bot በዚህ search አድርጌ ማግኘት እችላለሁ ማለት ነው። እንደ ማንኛውም bot በሌላ account ልግባና @TMNደሬ_bot እንደምትመለከቱት አሁን create ያደረኩት bot በዚህ መልኩ መጥቶልኛል። ላዩ ላይ click ሳደርግ ከዛ እንደዚህ ይመጣላችኋል። ይህንን bot search ለሚያደርጉ ሰዎች start ስለው "This is test bot" አለ። እናንተ የምትሰጡትን መረጃ ሁሉ በዚህ መልኩ ያስቀምጣል ማለት ነው። ስለዚህ የሚቀሩት ነገሮች አሉ። ሜኑዎች፣ የተለያዩ button ኦችን add ማድረግ ይቀረኛል። ሙሉ በሙሉ functional እንዲሆን ማድረግ ይጠበቅብኛል ማለት ነው። በዚህ መልኩ የቴሌግራም bot ማዘጋጀት እንችላለን ማለት ነው። እንግዲህ ሂደቱ ረዘም ያለ ነው። በቀጣይ አስፈላጊ ነገሮችን አዘጋጅቼ ደግሞ ከወደዳችሁ ታሳውቁኝና ሙሉ bot create አድርገን መጠቀም እስከምንችልበት ድረስ ያለውን ሂደት አሳያችኋለሁ ማለት ነው። ለጊዜው ግን ያለው ሂደት ይሄንን ይመስላል። ይጠቅማችኋል ብዬ አስባለሁ። እንደወደዳችሁ ተስፋ አድርጋለሁ። ቻናላችንን like እና subscribe በማድረግ እንደዚህ አይነት ጠቃሚና አስተማሪ ቪዲዮዎችን ታገኛላችሁ። አመሰግናለሁ።